ብዙ ሰዎች ሲሞቱ ያላቸውን ሀብትና ንብረት ለልጃቸው፣ ባለቤታቸው አሊያም ደግሞ ለዘመዳቸው ያወርሳሉ። እነዚህ ሁሉ ከሌሏቸው ደግሞ ለእርዳታ ድርጅት ይሰጣሉ። ነገር ግን በዛሬው አስገራሚ ቪዲዮ ይዤላችሁ የመጣሁት ለየት ባለመልኩ አምስት ሚሊዮነሮች በብዙ ሚሊዮን ዶላር የሚቆጠር ገንዘባቸውን ለዘመድም ሆነ ለእርዳታ ድርጅት ሳይሰጡ ለቤት እንስሳቸው ያወረሱበትን ሁኔታ ነው። ስለዚህ የ16 ሚሊዮን ዶላር ባለቤት ስለሆነችው ዶሮ ማወቅ ከፈለጋችሁ ቪዲዮውን እስከ መጨረሻ ተከታተሉ። ነገር ግን ቪዲዮውን ከመጀመራችን በፊት ሁላችሁም እንኳን ወደ ምርጥ አምስት በደህና መጣችሁ እያልኩኝ፣ ይህ ቪዲዮ የመጀመሪያችሁ ከሆነ ቻናሉን subscribe በማድረግ ከጎን ያለችውን የደወል ምልክት ተጭናችሁ ሁሌ የምለቃቸው አዝናኝና አስገራሚ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። 350 ሺህ ዶላር እና ቤት ለሳማንታ። በፈረንጆች 1996 ላይ ሲድኒ ኦግመንት የተባለው ግለሰብ 6 ሚሊዮን ዶላር የሚያወጣ ቤቱን እና 350 ሺህ ዶላር ጨምሮ በህይወት እያለ ልጅ እያለችው ለውሻው ሳማንታ ሰጥቷል። እንደ እውነታው ከሆነ ውሻው እስከ ሞተበት ዕለት ድረስ 60 ሺህ ዶላር በየዓመቱ ለሱ መንከባከቢያ የሚሆን ገንዘብ ተመድቦለት እየተዝናና ነበር የኖረው። የኦግመንት ልጅ ዴና በዚህ ነገር ደስተኛ አልነበረችም። ከአባቷ ልታገኘው የሚገባው ነገር ሙሉ ለሙሉ ለውሻው ሆኗል። ውሻው ሲሞት እንኳን የውሻውን ቤት ወርሳለሁ ብላ አስባ ነበር። ነገር ግን አባቷ ውሻው ሲሞት ቤቱ ተሸጦ ለእንስሳት እርዳታ ድርጅት እንደሚሰጥ ተናግሯል። 13 ሚሊዮን ዶላር ለቶማሲና። ቶማሲና ሮም ውስጥ ከባለቤቷ በወረሰችው 13 ሚሊዮን ዶላር የቅንጦት ኑሮ የምትኖር ድመት ነች። ባለቤቷ ማሪያ አሳንታ 90 ዓመታትን ከኖረች በኋላ ስትሞት በሮም፣ ሚላን እና ካላብሪያ ያላትን ሀብት ጨምሮ ሙሉ ለሙሉ ለምትወዳት ድመቷ አውርሳ የቀድሞ ነርሷ ስቴፋኒያ ቶማሲናን እንድትንከባከባት ኃላፊነት ሰጥታት ነበር። አሳንታ ብቻዋን የምትኖር የነበረ ሲሆን ልጅ አልነበራትም። ለዚህም ነው ድመቷን እንደ ልጅ ያንቀባረረቻት። በዚህ ጊዜ ይህች ድመት ከስቴፋኒያ እና ሌሎች ድመቶች ጋር ነው የምትኖረው። 16 ሚሊዮን ዶላር ዢጉ። ዢጉ መሬት ላይ ምግብ ብትሰጧት አትበላም። መጸዳጃ ቤት ካላገኘችም መንገድ ላይ አትጸዳዳም። ምክንያቱም በካዝናዋ 16 ሚሊዮን ዶላር አለ። ዢጉ ምናልባትም የዓለማችን ሀብታሟ ዶሮ ትሆናለች። ዢጉ የተዋጣለት መጽሐፍ አሳታሚ የሆነው ማይልስ ብላክዋል ንብረት የሆነች ዶሮ ነች። ማይልስ ሊሞት አካባቢ ሁሉንም ሀብቱን ሸጠ። ከዚያም 2001 ላይ ሲሞት 16 ሚሊዮን ዶላር ለዚች ዶሮ አውርሶ ነበር። በዚህ ገንዘብም ዢጉ እንደ ዶሮ ሳይሆን እንደ ሰው እየተንደላቀቀችበት ነው። 25 ሚሊዮን ዶላር ብላኪ። ብላኪ በድሮ ጊዜ ከነበሩት እንስሶች ሀብታሟ ነበረች። የ25 ሚሊዮን ዶላር ባለቤት ነች። ወደ 1988 ስንመለስ የብላኪ ባለቤት የሆነው የጥንት መሳሪያዎች ነጋዴ ቤንሪ ሲሞት 12.5 ሚሊዮን ዶላር ለድመቱ ብላኪ ጥሎላት ነበር። ሪ ብቸኛ ስለነበር ሲሞት ከሀብቱ ጥቂት ገንዘብ ለአትክልተኛው፣ መካኒኩ እና ቧንቧ ሰራተኛውም ጨምሮ ሰጥቶ ነበር። ድመቷ የወረሰችውንም 13 ሚሊዮን ዶላር ሰዎች invest እያደረጉ ወደ 25 ሚሊዮን ዶላር አሳድገውላታል። 400 ሚሊዮን ዶላር ለገንተር 4። ገንተር 3 ሲታይ መልኩ እንደ ማንኛውም የአሜሪካ ፖሊስ ውሻ ነው። ነገር ግን እሱ ከሁሉም ውሾች የሚለይበት ነገር አለው። የሚለየው በምንድን ነው ያላችሁ እንደሆነ ደግሞ የ65 ሚሊዮን ዶላር ባለቤት መሆኑ ነው። ጀርመናዊው የውሻው ባለቤት በ1992 ሲሞት ለገንተር 3 65 ሚሊዮን ዶላር አውርሶት ነበር። ገንተር 3ም የወረሰውን 65 ሚሊዮን ዶላር ሰዎች invest እያደረጉ እና እየሰሩ ወደ 375 ሚሊዮን ዶላር አሳድገውለታል። ነገር ግን ገንተር 3 ይህንን ገንዘብ ሳይጠቀመው በአጭር ጊዜ ሞተ። ከዚያም ለልጁ ገንተር 4 ይህ ገንዘብ ተላልፎ በዚህ ጊዜ ገንተር 4 የተንደላቀቀ ኑሮ እየኖረ ነው። ሚያሚ ውስጥ 8 መኝታ ክፍል ያለው የተንጣለለ ቤት ከታዋቂዋ ዘፋኝ ማዳና በ7.5 ሚሊዮን ዶላር ተገዝቶለታል። የሚተኛው ሳይቀር ዘፋኛዋ ማዳና ትተኛበት የነበረው አልጋ ላይ ነው። ዛሬ ገንተር 4 ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ባለቤት ነው። የሚንቀሳቀሰውም በግል ሊሞዚን መኪና ነው። ቪዲዮ እንደተመቻችሁ ተስፋ አረጋለሁ። ያው ከተመቻችሁ like እና share ማድረጋችሁ በተረፈ በቀጣይ የመዝናኛ ቪዲዮ ይዤላችሁ የምመጣው በጣም እድለኛ የሆኑ ለጥቂት ከሞት የተረፉ ሰዎች ቪዲዮ ስብስብ ነው። ስለዚህ ይህን ቪዲዮ ስለቅ notification እንዲደርሳችሁ ቻናሉን subscribe በማድረግ ከጎን ያለችውን የደወል ምልክት መጫን ብቻ ነው የሚጠበቅባችሁ።